ሰላም ሰላም ውድ ቤተሰቦቼ እንኳን አደረሳችሁ ለደብረ ታቦሩ። እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም። እኔ ጋር ሁሉ ሰላም ነው። እኔ ጋር ሁሉ ሰላም ነው። እንዴት ናችሁ? እንኳን አደረሳችሁ። እንግዲህ ዛሬ ይሄንን የመሰለ ሙልሙል ዳቦ አብረን እንሰራለን፣ አብረን እንጋግራለን። ውድ ቤተሰቦቼ ግብአቶችንም እያንዳንዱን አሳያችኋለሁ። እንግዲህ ከአመት አመት ከወር ወር ከአመት አመት አይለየን፣ ጤና እድሜ ሁላችሁንም በያላችሁበት እንዲሁ ደግሞ ለዛሬ አመት ደግሞ ደርሰን ጋግረን እንድንበላ እንድናሳይ ያድርሰን እያልኩኝ አሁን ወደ ስራ እገባለሁ። በጣም ቆንጆ ሙልሙል ቆንጆ ህብስት ነው። እንግዲህ ለዛሬ ይዤላችሁ የመጣሁት ቪዲዮ ይሄን የመሰለ ቪዲዮ ነው። አሁን ወደ ስራ እገባለሁኝ ውድ ቤተሰቦቼ ይቅርታ፣ አብራችሁኝ ቆዩ እስከ መጨረሻው ድረስ የትም እንዳትሄዱ። በጣም ቆንጆ እንግዲህ ለዛሬ ይህን ይዤ ነው የመጣሁት። አሁን አሳያችኋለሁ። ወደ ስራ እገባለሁ። እንግዲህ ህብስታችንን ለመጋገር ወይም ደግሞ ሙልሙል እንላለን እና ሙልሙላችንን የቡሄ ዳቦን ለመጋገር እንግዲህ የሚያስፈልጉን ግብአቶች አሉ። ይቅርታ፣ በዋናነት እዚህ ጋር ዱቄት፣ ይኸው ዱቄት አለ እንደምታዩት እዚህ ጋር ዱቄት አለኝ። እናንተ መጠን እንደምትፈልጉት ነው፣ እንደ ብዛቱ ነው። እኔ ትንሽ በዛ ያለ ነው ያደረግኩት ዛሬ። የቡሄ ሙልሙል ያው እንግዲህ በየቤቱ ይሰጣል። ስለዚህ ባለንበት ሀገር ደግሞ ባህላችንን ለልጆቻችን ማስተማር፣ ማሳየት፣ ለሌላው ማሳየት አለብን። ይሄን ደግሞ መቅረት የሌለበት ነገር ስለሆነ አሁን ዱቄት እዚህ ጋር አዘጋጅቻለሁ። እዚህ ጋር እንደምታዩት ቅመማ ቅመሞች ናቸው እነዚህ የምታዩቸው በሙሉ። እዚህ ጋር ያለው ቅመም ነጭ አዝሙድ፣ አብሽ፣ ድንብላል የተፈጨ። አብሹ አይበዛም፣ መምረር የለበትም። ስለዚህ እነዚህ የተቆላ አብሽ ትንሽ አርገን አብረን ሞቅ ሞቅ አርገን አብረን የፈጨነው ያዘጋጀነው አለ። ለዳቦ ምርጥ ቅመሞች ናቸው። እዚህ ጋር ደግሞ የፈረንጅ እርሾ አለኝ እንደምታዩት እዚች ጋር። እዚህ ጋር ደግሞ ጨው አለኝ። መጠን እንግዲህ ይሄን ያህል አልላችሁም፣ ለምን ሁሉም እንደየራሱ እንደየመጠኑ ነው። እዚህ ጋር ጥቁር አዝሙድ አለኝ። እዚህ ጋር ደግሞ ትንሽ ስኳር አለ። እንትኑን የሚያናሰዋል ደግሞ ትንሽ ለልጆች የሚያወጣ ፈጥ እንዲል። እዚህ ጋር ደግሞ ዘይት አለኝ። ይሄው ዘይት አለ እዚህ ጋር እንደምታዩት። እዚህ ጋር በዋናነት ደግሞ ኮባ አለ። ይኸው እኛ ጋር እዚህ ኮባ ማግኘት እንችላለን፣ ኮባ ስላለ እናንተ ደግሞ ካገኛችሁ በምታገኙት ማድረግ ትችላላችሁ። Banana leaf ነው የሚባለው እዚህ ሀገር። ያው እነዚህ ቻይናዎች ያሉበት ምናምን ሱቅ ይሸጣል። ከዛ ነው የገዛሁት አለ። እና ደግሞ ሌላ ማቡኪያ እቃ አለኝ፣ ውሃ አለ። እነዚህን ግብአቶች ተጠቅሜ ነው እንግዲህ ህብስቴን የምጋግረው። እና አሁን ወደ process ኡ ገባለሁ፣ አቦካለሁኝ ሁሉንም ነገር አብራችሁኝ እንድትቆዩ በትህትና ጠይቃለሁ። ውድ ቤተሰቦቼ እንግዲህ ከአመት አመት አይለየን፣ ሁልጊዜም እንዲሁ በጤና በዓለም ያቆየን እያልኩኝ አሁን ይሄንን ሊጤን አብክቼ መጠን ሁሉን ነገር እናንተ እንደ ፍላጎታችሁ ማድረግ ትችላላችሁ። አሁን እንግዲህ ዱቄቴን ገለብጥና ተዘጋጅቷል፣ ተነፍቷል፣ ሁሉም ነገር ready ሆኗል። አሁን ማብኳት ብቻ ነው። ስለዚህ አሁን ወደ ስራው ገባለሁ። አሁን እነዚህን ግብአቶችን አደባልቃለሁ፣ እጨምራለሁ። ይሄን በደንብ አድርጌ እደባልቀዋለሁ። ይህንን እንትኑን ግብአቶችን ደረቁን አደባልቀዋለሁ። እዚህ ጋር እኔ የተጠቀምኩት ነጩን ዱቄት በዛ አርጌ ብራውኑን ደግሞ ትንሽ ጨምሬበታለሁ፣ ደባልቄዋለሁኝ። እናንተ ዱቄት በተመቻችሁ ማድረግ ትችላላችሁ። እንግዲህ ደብረ ታቦር በ13 ጌታችን መድኃኒታችን ኢየሱስ ክርስቶስ የተገለጠበት፣ ደብረ ታቦር ተራራ ላይ የተገለጠበት የታየበት ዕለተ ቀን ነው የሚከበረው ሁል ጊዜ። ስለዚህ እንግዲህ በዛ ምክንያት ነው እና ቡሄ በሉ ልጆች ሁሉ እየተባለ ለጎረቤቱ፣ ለልጆች፣ ለልጅ ልጅ፣ ለአካባቢው ሰው ሙልሙል እየተጋገረ እንደዚህ ይላካል። እኛ ደግሞ ባህላችንን አልተውንም። እዚህም ደግሞ እንደዛ ያሉትን ለልጆች እየቆጠርን እንልካለን። እና እንግዲህ ዛሬ እንደዚህ ነው። አሁን ይሄንን አቦካለሁ። ዘይትም ትንሽ አደርጋለሁ። አብኩቼ አቦካኩን ደግሞ ምን እንዴት እንዳደረግኩ ተመልሼ እመጣለሁ። አብራችሁን ቆዩ። እዚህ ጋር የሀገር ቤቱን ዳቦ ቃና እንዲይዝልኝ ትንሽ አንድ ማንኪያ የአበሻ እርሾ ጨምሬያለሁ ማለት ነው። እዚህ ጋር ለሰስ ባለ ውሃ ነው እኔ በስመ አብ ወመንፈስ ቅዱስ የማቦካው። ትንሽ ቀዝቀዝ ስለሚል አየሩ ትንሽ አለ አይደለ ብርዱን የለቀቀ። ሽታው ራሱ የእንትኑ የቅመሞቹ እንደዚህ እንኳን ሲታሽ በጣም ነው ደስ የሚለው። በደንብ መታሸት አለበት። እንግዲህ በደንብ አሽቼ ተመልሼ እመጣለሁ። እንግዲህ እንደምታዩት ሊጡን ወፈር አድርጌዋለሁ። ምክንያቱም ይሄ አሁን እንትን ማለት አለበት። ከዚህ ከላላ ለሙልሙል ስለሆነ ያው ትንሽ ጠንከር ያለ ሊጥ መሆን አለበት። ምክንያቱም ተመልሶ እንትን ሲል አሁን ሲቦካ ራሱ ትንሽ ላላ ስለሚል በቃ በቂው ነው እና ከዚህ ከቀጠነ ደግሞ እንትን አይልም። ስለዚህ አሁን ይሄንን እንደዚህ አብኩቸዋለሁ። በደንብ አድርጌ አሽቼ እንትን ብየዋለሁ። ተመልሼ ደግሞ ሲቦካ እንገናኛለን። ውድ ቤተሰቦቼ፣ አሁን ጨርሻለሁ። አብክቼ ክድን አድርጌዋለሁ። አሁን ከድኜዋለሁ። ሲቦካ እንግዲህ እንገናኛለን። እንግዲህ ከ2 ሰዓት በኋላ እንደዚህ ሆኖ ብታዩ ሙልት ብሎ ቆንጆ ሆኖ ቦክቶልኛል። ይኸው እንደምታዩት ቆንጆ ሆኖ ቦክቷል። ሽታው በቃ የቅመሙ ልነግራችሁ አልችልም። አሁን እንግዲህ ኮባዬ ተዘጋጅቷል። Oven ኑም ደግሞ እንደዚሁ እንትን ብሏል፣ ተለኩሷል። አሁን oven ኑን ለኩሼዋለሁኝ። እሱ እስከሚግል ድረስ እኔ ሙልሙሌን እንደዚህ እያስተካከልኩኝ እያስተካከልኩኝ አስቀምጣለሁ ማለት ነው። መጀመሪያ ከፍ ከፍ አድርጌ፣ በስመ አብ ወመንፈስ ቅዱስ።
እንግዲህ እንደዚህ እያደረግኩኝ አስቀምጣለሁኝ። እንደዚህ እያደረግኩ አስቀምጣለሁኝ። ሁሉንም ደርድሬ እንግዲህ ቪዲዮም እንዳይረዝም እንደዚህ እያስተካከልኩኝ መጨረሻ ላይ ያሳያችኋለሁ። የትም እንዳትሄዱ አብራችሁኝ ቆዩ። እኔ እንግዲህ ሁለት ሶስት ቦታ ሁለት ቦታ በእንትን አድርጌዋለሁ በትልልቅ እቃ። እናንተ በፈለጋችሁት ማስገባት ትችላላችሁ ውድ ቤተሰቦችን። እንግዲህ አሁን እንደዚህ አድርጌ አስገብቼዋለሁ። Oven ኤ ግሏል። በ350 ላይ ነው ያደረግኩት። እንግዲህ ሲበስል ደግሞ ተመልሰን እንገናኛለን። እንግዲህ በዚህ መልኩ ጠቅልየዋለሁ። እናንተ በ aluminum foil ም ማድረግ ትችላላችሁ። እንደ አካባቢያችሁ እንደ ሁኔታችሁ ነው። ይኸው እንግዲህ እንደዚህ ህብስቴ ሙልሙሌ እንደዚህ ሆኖ ደርሶልኛል። እንዳልኳችሁ ሁለት ቦታ ነበር የከፈልኩት። ይሄኛውም ይኸው አሁን እንግዲህ ሁሉንም ከፍቼ ደግሞ ጠቅላላ እስቲ ሁኔታውን እናየዋለን። አብራችሁን ቆዩ ውድ ቤተሰቦቼ። በዚህ መልኩ ደርሷል። በጣም ቆንጆ ሆኖ እንደምታዩት ይኸውላችሁ በጣም በጣም ቆንጆ ትኩስ ነው ግን እና በዚህ መልኩ ደርሷል ውድ ቤተሰቦቼ። እንግዲህ ህብስታችንን እያወጣን ነው። በጣም ቆንጆ ሆኖ ደርሶልኛል። በስመ አብ እንዴት ያምራል መሰላችሁ። እንግዲህ ሙልሙላችን ከዛ ያዛኛውን ጨርሼ ደግሞ አሁን ይሄንንም እየወጣሁ ነው። እንግዲህ በጣም ቆንጆ ነው ብታዩት። በስመ አብ እንዴት ቆንጆ ሆኗል መሰላችሁ። Wow በጣም ቆንጆ ሆኖ ነው ሁሉም የደረሰልኝ። በስመ አብ ትወዱታላችሁ።